ተዘጋጅታችኋል?
አዎ ተዘጋጅተናል።
ማንም የቀረ የለም?
ማንም የለም።
እንዴ ኧረ ቆይ ጩኔ የት አለ?
አዎ ጩኔ የለም።
እሺ እናንተ ለጉዞ የሚያስፈልጋችሁን አዘጋጅታችሁ መኪና ውስጥ ጠብቁ። ካሜራ መያዝ እንዳትረሱ። እኔ ቹኒ ቤት ሄጄ ለምን እንደቀረ ጠይቄው እመጣለሁ። እሺ። ቹኒ ቹኒ ቹኒ፣ አረ ቹኒ የለም እንዴ? ቹኒ፣ አረ ቹኒ እስካሁን ተኝታል።
ማነው ልተኛበት?
ቹኒ እስካሁን ተኝታል። እኔ ቱሩምቤ ነኝ፣ ክፈትልኝ።
አንቺ ጥሩምቤ በጠዋት ለምን ከእንቅልፌ ትቀሰቅሽኛለሽ? ምን ያስቅሻል?
ጠዋት መሰለ እንዴ? ረፍዷል እኮ። እሺ።
እና ዛሬ እኮ ትምህርት የለም።
እንዴ ታዲያ ትምህርት ባይኖርስ ይህን ያህል ሰዓት ትተኛለህ? ደግሞ ረሳ ረሳ ረሳ።
ምኑን?
ያቺ ደስ የምትለዋን የገጠር ከተማ አስጎብኚዎቻችን እንዲያሳዩን በጠዋት ድረሱ ብለውን አልነበረ?
ለካ ይቺ ደስ የምትለውን የምታጓጓኝን ቦታ ዛሬ ነበር የምናያት። ከዛ ሳልቀር መጣው። እንዴት ለማየት እንደጓጓ።
በቃ ቶሎ ልበስ፣ የምትይዘውንም እንዳትረሳ። እኔ ሄጃለሁ፣ ድረስብን።
አመሰግናለሁ ጥሩምብዬ።
ዋ ተመልሰህ እንዳትተኛ ቶሎ በል ፍጠን። እሺ።
በቃ ሱሬንም ሸሚዜንም ላስተካክል። በቃ ወይኔ አርፍጃለሁ ለካ። ግን አያመልጡኝም አይደል? ማታ እኮ በጣም ባላመሽ ኖሮ አይረፍድብኝም ነበር። ግን አሁንም እደርስባቸዋለሁ። እንዴ መኪናው እኮ እየተንቀሳቀሰ ነው። በሳይክል ልድረስባቸው። ሹፌሩ አላየኝም። ኧረ ሹፌር ሹፌር አቁምልኝ፣ አቁምልኝ ሹፌር! ወይኔ አልሰማኝም። ሹፌር አቁምልኝ! ጥሩምቤ! ወይኔ ጉዴ! ጥሩምብዬ! ፌሮ! ምን ሆነው ነው? ፌሮ! ወይኔ ዛሬ ቀረው በቃ። አቡቲ! ዛሬ አመለጡኝ። ቢጡ! ፌሮ! ደስ ሲል መኪናው ቆመ።
ጩኒ መጣ።
ጩኒ እንቅልፋሙ፣ ጩኒ እንቅልፋሙ፣ ጩኒ እንቅልፋሙ።
ቆይ እንዴ ቆይ እረፍ። እኔ እንቅልፋም አይደለሁም።
ታዲያ ለምን ቆየ?
ማታ በጣም አምሽቼ ፊልም እያየሁ ነበር።
ምን ስትሰራ? ፊልም ብታይ ታዲያ በጊዜ አታይም?
አባባና ማማ እኮ መክረውኝ ነበር፣ አልሰማ ብያቸው ነው።
የወላጅ ምክር መስማት ያስፈልጋል ጩኒ።
ከዛሬ ጀምሮ የወላጆቼን ምክር እሰማለሁ። ዛሬ እኮ አርፍጄ የምወዳትን ያቺን ደስ የምትለዋን ከተማ ሳላያት እቀር ነበር።
በቃ አሁን አንድ ላይ እንጫወት።
ጉዟችን ደስ ይላል፣ ጉዟችን ደስ ይላል፣ ፍቅራችን ያስቀናል፣ ፍቅራችን ያስቀናል። ገጠሯን ለማየት ልባችን ያቀናል፣ ገጠሯን ለማየት ልባችን ያቀናል።
ደስ ሲል። አብሪ ኮከቦች ከኢትዮጵያ ልጆች።
የሰርከሷ አብሪ ኮከብ አፎሚያ ገና በ10 ዓመቷ ከ10 በላይ ሽልማቶችን በልዩ የሰርከስ ችሎቷ ተንበሻብሻለች። ትውልድና እድገቷ ባህር ዳር። በትምህርት ቤቷ መዝገብ ላይ አፎሚያ ጥላሁን ተብላ ብትሰፍርም ሀገሬው የሚጠራት ግን አፎሚያ ሰርከስ እያለ ነው። የሚደንቀው አፎሚያ እንደ ልጅ አልዳኸችም። ዳዴ ዳዴ እየተባለላትም አልተውተረተረችም። የ3 ዓመት እንቦቀቅላ ሆና ሚጢጥዬ ሰውነቷን ወደ ፈለገችው አቅጣጫ በቅልጥፍና ስታጥፈውና ስትዘረጋው የተመለከታት ሁሉ ምን ጉድ ናት አስብላለች። በሰርከስ ለመጎበዝ ከፈለጋችሁ ስፖርቱን መውደድና ጠንክራችሁ መስራት ይኖርባችኋል ስትልም ትመክራለች። ጥረትና ፍላጎቷ ይህ ነው። በዓለም ላይ ምርጥ የሰርከስ ስፖርተኝነቷን ማስመስከር። ያሰብሽው ይሳካልሽ ጎበዟ ፎቢያ።
እኛ ነን እኛ የኢትዮጵያ ልጆች፣ እኛ ነን እኛ የኢትዮጵያ ልጆች።
ምንድን ነው ስሙ?
አገልግል።
አገልግል። አይገርማችሁም? የማርያም። እሺ፣ ከሚከተለው ውስጥ የማይበላው የቱ ነው? ሀ ቅል፣ ለ ቅቤ፣ ሐመሯ በሶ፣ መ ሁሉም ይበላል።
ቅል።
ጎበዝ። ጅብ ወለደ የሚባለው ምን ሲሆን ነው?
ዝናብ ሲዘንብ።
ዝናብ ሲዘንብ ሁሉ ጊዜ።
የጥሩምቤ ጨዋታ።
ሰላም የኢትዮጵያ ልጆች እንዴት ናችሁ? የጥሩምቤ ጨዋታ ጀመረ። ሶስት ልጆች ከበብ አድርገውኛላ። ስማቸውን ያስተዋውቁናል። ስምህን ማን ልበል?
ቦይዝ ዳግማዊ።
ቦኤዝ ዳግማዊ። እሺ፣ ያንቺ ስምስ?
የማርያም ሮቤል።
የማርያም ሮቤል፣
ማርያማዊት ዳግማዊ።
ማርያማዊት ዳግማዊ። ከጥሩምቤ ጋር ለመጫወት ደስ ብሏችሁ ስለመጣችሁ በጣም ደስ ብሎኛል። ልጆችዬ አብራችሁን ቆዩ እሺ። ልጆችዬ እዚች ጋር የደረደርኳት የተለያየ ዕቃ አለ። ምን ምን እንደሆነ ስሙን እያያችሁ ትነግሩኛላችሁ። ቦኤዝም ማርያማዊትም እና የማርያም ማርያማዊት እና የማርያም ናቸው። አለለለ ስማቸውን ሰማችሁ ልጆችዬ? እሺ አሁን እችኛዋ ምን እንደምትባል እስቲ የሚነግረኝ። እቺ ምንድን ናት?
መፍተያ።
መፍተያ። ጎበዝ መፍትያ አለችኝ፣ ግን ስም አላት። ምንድን ነው የሚፈተለው? ታውቂያለሽ? ምን ይፈተላል? ምን ክር ይፈተላል።
ክር።
ጥጥ ነው ወይስ ክር ነው?
ጥጥ።
ጥጥ ይፈተላል። እሺ ጥጡ ከተፈተለ በኋላ ከዛም በኋላ ይሄኛው ስሙ ምን ይባላል?
ክር።
ክር። የምን ክር?
አላውቅም።
ችግር የለም ልታውቀው በላይ እኮ ነው ካፍጥፍት ያለው። የባህል ልብስ ክር ነው አይደል? ስሙ ግን ልቃቂት ይባላል። ምን ይባላል?
ልቃቂት።
ልቃቂት። አንድ ልቃቂት አወጣው፣ 10 ልቃቂት አወጣው ይላሉ እናቶቻችን። ይፈትሉበትና ሙልት ሲል እንደዚህ በአድርገው እስኪ እያደረጉ እያደረጉ ያስቀምጡና ከዛ በኋላ እንዲች እንዲች እያደረጉ ይፈትሉና አድርገው ሙልት ሲል እቺን ደግሞ ሹልክ አድርገው እንደዚች ያወጧትና እዚች ያስቀምጣሉ። ስለዚህ የዚህኛው ስም ምን ይባላል? መፍትያ ነው። ግን ከመፍትያ ሌላ ዋና ስም አለው። እንዝርት ይባላል። ምን አልኩኝ?
እንዝርት።
እንዝርት ይዘው እቺን ያሽከረከሩ አድርገው የሚፈትሉበት ማለት ነው። እሺ ይቺኛዋስ ምን ትባላለች? ይሄ ምን ይመስላል?
ዕቃ ማስቀመጫ።
እቃ ማስቀመጫ ግን ስም አላት። ስሟ ምን ትባላለች? ምንድነው ስሙ?
አገልግል።
አገልግል። አይገርማችሁም? የማርያም ጎበዝ ናታ። አልተቻልሽም። እሺ ማርያማዊትዬስ ትክክል ናት? አገልግል ነው የሚባለው፣ ግን ትልቅዬ አገልግል ሳይሆን ትንሽዬ ቦኤዝ እንዳለን እቃ ውስጡ ጆሮ ጌጥ ምናምን ጌጣጌጥ ማስቀመጫ ይሆናል። እንደገና ደግሞ ግድግዳም ላይ ተሰቅሎ ደግሞ የባህላዊ እቃዎች ጋር ጌጥ መሆን ይችላል። እሺ ይችኛዋስ ምን አለች?
የአያቴ ቤት እንቺ አለች።
አያት ቤት።
አዎ።
ታዲያ አያቴን ትልቋ እማማዬ፣ ትልቋ አባባዬ ይሄ ስሙ ምንድን ነው ብላ አትጠየቃቸው?
አልጠየኳቸውም።
አትጠይቃቸውም። አያቸው ቤታችን ውስጥ ያለው ነገር ጥቅሙ ምንድን ነው፣ ለምን እዚህ ጋር ተሰቀለ ብለን መጠየቅ አለብን። አንዳንድ ጊዜ ደጋግመን ዝም ብለን ስላየነው ብቻ ስሙን ሳናውቀው ተቀምጦ ብዙ ጊዜ ይቀመጣል። ግን ምንድን ጥቅም አለው፣ ምን አገልግሎት ይሰጣል የሚለውን በደንብ ማጣራት።
እሺ፣ እችኛዋ ደግሞ ምን ትባላለች? እቤታችሁ ያለ እስቲ እናንተ ቤት አለ እንዴ? እናንተ ቤትስ አለ?
አለ።
ምን ማድረጊያ ነው?
እቃ ምናምን ይቀመጥ።
እቃ ምናምን ይቀመጥበታል። ስሙ ግን ምን የሚባል ይመስልሻል?
መሶብ።
መሶብ። መሶብማ ከሆነ እንጀራ ማስቀመጫ ነው። መሶብ እኮ ዳቦ እንጀራ ማስቀመጫ አይደል እንዴ? ስለዚህ እዚህ ውስጥ ሞላላ እንጀራ ነው የሚቀመጠው። ምን አይነት እንጀራ ነው የሚቀመጠው? እንደዚህ እንጎቻ ሲጋገር ሲጋገር ነው። አዎ አለችኝ። መሶብ አይደለም ስሙ ሙዳይ ይባላል። የጆሮ ጌጥ፣ የአንገት ጌጥ ምናምን እነማዬ እሱ ውስጥ እንደዚህ ያስቀምጠው እቺን ዝግት አድርገው ያስቀምጧታል። ከዛ ማለቅ ሲፈልጉ ከዚያ አውጥተው እናንተ ቤት ደግሞ እቃ እንደተቀመጠበት ማለት ነው። የተለያየ ነገር ማስቀመጫ ይሆናል። ስሙ ሙዳይ፣ አገልግል፣ ልቃቂትና እንዝርት ይባላል። የዛሬ የተጠየቃችሁት። ወደ ቀጣይ ጥያቄዎች እንሄዳለን። ጥሩ ጊዜ እያሳለፋችሁ ነው። ደስ ብሏችኋል። በደንብ መልሷ ታዲያ። እሺ፣ በደንብ ምልስ ምልስ ስታደርጉ ልጆች እናንተ በየቤታችሁ ሆናችሁ ጥያቄ ምልስ አድርጉ። ለማማም ለአባባም ንግር ማድረግ ትችላላችሁ። እሺ፣ አብራችሁን ቆዩ። እሺ፣ አሁን ጥያቄ ጣጋ ደርሰናል። ማንስቶ መግለጥ የለም። ለእኔ ነው የምትሰጡኝ ካነሳችሁ በኋላ ከዛን ያነብላችኋለሁ። ቦኤዚያስ። እሺ፣ ማርያማዊት የማርያም አንድ ጥያቄ። እሺ፣ ከማን ልጀምር? ከማርያማዊት ልጀምር። እኔ አነብላችኋለሁ። እሺ፣ ከሚከተለው ውስጥ የማይበላው የቱ ነው? ሀ ቅል፣ ለ ቅቤ፣ ሐመሯ በሶ፣ መ ሁሉም ይበላል።
ቅል።
ጎበዝ። ቅል ምንድን ነው? የማይበላ ነው የሚበላ?
የማይበላ።
የማይበላ ግን ምን ይመስልሻል? ስታስቢ ቅል ምን ይመስልሻል?
አንዳንዴ እናቴ ቅባት ስቀባኝ ቅልቅልሽን ነው የምቀባሽ ትለኛለች። እንደ ፀጉር ያለ
ቅልቅሏን ነው የምትቀባው። ጎበዝ ልጅ። ቅል የምትባል ባለፈው እንደውም ጠይቄያችሁ አልነበር? አያችኋት? እቺ ከስር የምታያት ቅል ትባላለች። እሷ አንዳንድ ጊዜ ልሙጥ ስለሆነች እናቶቻችን እንደ ጭንቅላት ያስቧትና ቅልሽን ነው የምቀባው ጭንቅላትሽን ለማለት። ጥሩ ጥሩ አስታውሰሻል። እነማማ የሚጠቀሙትን ቃላት። እሺ፣ የማርያም ጋር ምንድን ነው የሚደርሳት? የማርያም የወንድምሽ አባት ለአንቺ ምንድን ነው?
አባቴ።
ጎበዝ። አያችሁ ልጆችዬ፣ ማርያም እንደ ትንሽነቷ አይደለም። ስንት ዓመትሽ ነበር የማርያምዬ? 5 ዓመት። አይገርምም? ጭንቅላቷን አሰርታ ነይ ነይ ጎበዝ አንደኛ። እሺ፣ ቀጣይ ተጠያቂ ደግሞ ቦኤዝ ነው። ደራሲ ታውቃለህ?
ደራሲ።
ምን ይሰራል ደራሲ? ምን ማለት ነው ደራሲ ማለት?
ኳስ ተጫዋች ይመስለኛል።
ደራሲ ኳስ ተጫዋች ይመስላል። ትክክል ነው። ምንድን ነው ደራሲ?
ደራሲ ማለት መጽሐፍ ምናምን የሚጽፍ።
ኦ ደራሲ ማለት መጽሐፍ የሚጽፍ ጎበዝ። እህቴ አየህ፣ ከአንተ ትንሽ ከፍ ስለምትል አይምሯን ፈተሽ እያደረገችው ነው። ስለዚህ አንቺ የምታውቂውን ደግሞ ለወንድምሽ ማካፈል አለብሽ። ደራሲ ማለት መጽሐፍ የሚጽፍ፣ የጽሁፍ ስራ የሚሰራ ደራሲ፣ ድርሰት የሚደርስ ማለት ነው። ጎበዝ ልጅ። እሺ ወደ ቀጣይ ጥያቄ እሄዳለሁ። ቦኤዝ አንድ አንስቷል። የማርያም ማርያማዊት። እሺ ቦኤዝዬ ካንተ ልጀምር አሁን ደግሞ። እሺ እርድ ምንድን ነው?
እርድ ማለት የሆነ ካሮት የሚመስል color ያለው።
ካሮት የሚመስል color። ካሮት ምን አይነት color ነበር የነበረው?
Orange ሆኖ ፈዛዛ ነው።
ፈዛዛ። ከዛ ምን ይደረግበታል? በእርድ ምን ይደረጋል? ምን ጥቅም ይሰጣል?
እርድ ይወቀጥና አንዳንድ ጊዜ አያቴ ፊቷን ትቀባዋለች።
ምን ያስቅሻል? የማርያምዬ አንቺ እርድ ታውቂያለሽ? ምንድን ነው እርድ?
አልጫ ፍርፍር ሲሰራበት ይሰራበታል።
አልጫ ፍርፍር መስሪያ ነው። አያችሁ እነ የማርያም ጋር አልጫ ፍርፍር፣ እነ ቦኤዝ ጋር ደግሞ የፊት እውነት ነው ጤና መጠበቂያ ይሆናል። እርድ ግን የቅመም አይነት ነው። ከለሩ ቢጫ ነው። ወጣችንን ቢጫ ለማድረግ እንዳለችው አልጫ ፍርፍር ሲሰራ አልጫ የሚያደርገው ከለሩ የእርዱ የቅመም አይነት ነው ማለት ነው። ጎበዝ ቦኤዝዬ ጥሩ ሞክራል። እንዴ ጥያቄ እንጂ five ትለኛለች። እንዴ ጥያቄ ስንሳሰች። እሺ ባንክ ያለው ገንዘብ የማን ነው?
ባንክ ያለው ገንዘብ የመንግስት ይመስለኛል።
የመንግስት ይመስላታል። አንተስ ባንክ ያለው ገንዘብ የማን ይመስላል?
የሰው ይመስለኛል።
የሰው ይመስላል። የየትኛው ሰው? የሁሉም ሰው ነው? የአንድ ሰው?
የሁሉም ሰው።
የሁሉም ሰው። በጣም ጎበዝ። እሺ የማን ጥያቄ ቀረኝ? የማለት የአባትሽ የጫማ ቁጥር ስንት ነው?
30።
30። አባዬ ትንሽዬ እግር ነው ያለው። ያንቺ ስንት ነው ማለት ነው? 5 ነው ያንቺ። የእሱ 5 ነው፣ አባዬ 30 ነው። መብቷ ነው። ግን አባዬን ጠይቄ 30 አይደለም ካለኝስ? እኔ ራሱ የኔ እግር ራሱ ከ30 ይበልጣል። ያንቺ ራሱ እስቲ ስለካው፣ ኧረ ያንቺ ነው 30 እንደውም። ያንቺ ጫማ ቁጥር ስንት ነው?
20።
20 ብቻ አይመስለኝም። እስቲ አንተ ጫማ ቁጥር ስንት ነው?
27።
27። ኧረ 27 ታዲያ ከሱ ትንሽ ነው አባዬ የሚጨምረው በ3 ቁጥር አይደለማ። ስለዚህ የአባዬን ጫማ አይቼ እነግርሻለሁ ትይኛለሽ አይደል? በሚቀጥለው ትነግሪኛለሽ። ጫማ ልገዛለት ነው እንዴ እንደዚህ ግን የጠየቁሽ? እሺ ቀጣይ ጥያቄ ጋር እንሄዳለን። ሀገሩን የሚወድ ሰው ምን ማድረግ አለበት?
ሀገሩን የሚወድ ሰው ለሀገሩ ስራ መስራት አለበት።
ጎበዝ
ሀገሩን መጠበቅ አለበት።
ጎበዝ።
ለሀገሩ ጎበዝ መሆን አለበት።
ልጆቼ በጣም ጎበዝ ናት አይደል ማርያማዊት? አሃ ሀገሩን የሚወድ ሰው ምን ምን ማድረግ አለበት ብላችሁ ታስባላችሁ? እስቲ የማርያም ያንቺን ልጠይቅሽ፣ ሀገሩን የሚወድ ሰው ምን ማድረግ አለበት?
ሀገሩን ማገዝ፣
ሀገሩ ምን አድርጎ ያግዛል? በምን?
በስራ።
በስራ። ጎበዝ። ቦኤዝስ ሀገሩን የሚወድ ሰው ምን ያደርጋል?
ጎበዝ ሆኖ ስራ መስራት፣ ጎበዝ ሆኖ ትምህርቱን መማር፣
እሺ መማር። በጣም ጎበዝ። እሺ ሌላስ? እውነተኛ መሆን ሀገር መውደድ ነው። እርስ በርስ መከባበር ሀገር መውደድ ነው። እርስ በርስ መዋደድ ሀገር መውደድ ነው። ምክንያቱም ሀገራችን እርስ በርሳችን ሳንዋደድ ሀገር እንወዳለን ማለት አንችልማ። እርስ በርስ መዋደድ፣ መከባበር፣ አንዱ የሰራውን አንዱ ማድነቅ፣ እውነተኛ መሆን፣ ውሸት አለመናገር፣ ጠዋት ስንነሳ ተፈጥሮን ስለሰጠን ፈጣሪን ማመስገን አይደል? ሀገር መውደድ በብዙ ነገር ይገለጻል። እናንተ የኢትዮጵያ ልጆች ደግሞ ሀገራችሁን ስለምትወድ በጣም ነው እኮ እኔ የምወዳችሁ ታድዬ አይደል? ታስታውቃላችሁ። ሀገራችሁን እንዴት አድርጋችሁ ነው እስቲ የምትወዱት? እንዴት አድርጋችሁ ነው? የማርያም አቀፍ አድርጋሽ እኔ ራሱ በቃ እንደዚህ ሀገራቸውን የሚወዱ ጓደኞች ስላሉኝ ደስ ነው የሚለኝ። የማን ጥያቄ ቀረኝ? የቦኤዝሽ ጅብ ወለደ የሚባለው ምን ሲሆን ነው?
ዝናብ ሲዘንብ፣
ዋ ዝናብ ሲዘንብ ሁሉ ጊዜ ጅብ ይወልዳል ወይስ ዝናብና ምን ሲሆን?
ዝናብ ኃይለኛ ዝናብ ሲሆን፣
ኃይለኛ ዝናብ ሲሆን ጅብ ወለደ ይባላል። ዝናብ ውስጥ ነው እንዴ ጅቦች የሚወልዱት?
ትንሽ ትንሽ ዝናብ ሲሆን ጠብ ጠብ ሲል ጠብ ጠብ ብሎ አንዳንድ ጊዜ ፀሐይ ወጣ የለ
ትንሽዬ ዝናብ ስትሆን ጎበዝ አገኘሃት። ዝናብ ትንሽዬ እየተንጠባጠበ አብሮት እየዘነበ አብሮት ፀሐይ ሲወጣ ምን ይባላል?
ጅብ።
ጅብ ወለደች ትባላለች። ጅብዬ ግን የእሱን ሰዓት ብቻ እየጠበቀች መውለዷ አታሳዝንም? ግን ይፈሩኛል ልጆች ብላ ነው መሰለኝ የተደበቀች፣ ከስንት አንድ እየተደበቀች አይደል? እሺ ያንቺ ጥያቄ ሳቅ የት ይገኛል? እዚህ ጋር ይገኛል። እንዴት ብሎ ይገኛል? እንደዚህ ሲሳቅ ሲባል ይገኛል። ታገዛችሁ አታግዣትም? እንዲ አንቺ ማብረሻ ሳቅ የት ይገኛል? ደስ ያለው ሰው ጋር አይደል? ደስተኛ የሆነ ሰው ጋር ቤቱን ቀስ ብሎ ኮርኮርኮር አድርጎ እንደዚህ ብሎ ይገባና ቀስ ብሎ በዚህ ጋር አድርጎ እንደዚህ ሲገባ ምን ይገኛል? ሳቅ ይገኛል። ጥርሱን ያልፋቀ ልጅ ሲስቅ ደስ ይላል አይልማ? ጥርስ ግን ንጹህ ሲሆን ሲሳቅ እንዴት ደስ ይላል።
በሳቀች ጥርሷ ደስ ሲል እንላለን። ጥርስ ግን እዚህ ጋር ቆሻሻ ካለበትስ ሲሳቅ ምን ይሆናል ይባላል። እሺ የማን ጥያቄ ቀረኝ ያልተጠየቀ? የመጨረሻ እሺ፣ አንዳንድ ጥያቄ አንሱና ከዛ ወደ ቀጣይ ጨዋታ። እሺ አሁን ደግሞ ከየማርያም አይደል? የማርያም የ5 ዓመትሽ ብቻ ነው ግን ታነቢያለሽ? ማንበብ ጎበዝ ነሽ? በሬ ስንት እግር አለው? በሬ ስንት እግር አለው? አራት ነው እንዲህ ያለው ሁሉም በሬ። አያችሁ፣ ይቺ ጭንቅላቷን ወደኋላ ወደፊት አድርጋ ታሰራታለች። ጎበዝ። እሺ ማራማዊት ደግሞ ምን ደረሰሽ? የገበሬ ስራ ምንድን ነው?
ማረስ፣ ለሀገሩ ጥሩ ነገር ማምረት፣
ማረስ። Wow! እሺ
ትላልቅ ሰብሎችን ማግኘት።
ትላልቅ ሰብሎችን ማግኘት በጣም ጎበዝ። ልጆችዬ ገበሬ በጣም ደስ የሚል አባት ነው አይደል? ደስ የሚል እናቶችም የገበሬ በእናቶች አሉ፣ የገበሬ ወንዶች አባቶች አሉ። እነሱ ምን ያደርጋሉ? እያመረቱ እያረሱ እየጎለጎሉ ከዛ ደግሞ ይዘሩና ከዛ ደግሞ አጭደው ወቅተው ከዛ በኋላ ለእኛ ደግሞ ያመጡና ይመግቡናል አይደል? በጣም ጎበዝ። እስቲ ከእናንተ ውስጥ ሲያድግ ገበሬ መሆን የሚፈልግ ማን ነው? ማንም የለም። ለምን? ለምንድን ነው ዶክተር መሆን እፈልጋለሁ እንደምንለው ገበሬ መሆን እፈልጋለሁ ማንለው? ስለሚያደክም? ለምንድን ነው? ችግር የለውማ እሱም ስራ ነው። እንደውም በዘመናዊ መሳሪያ አድርገን ርስ አድርገን ከዛ በኋላ ራሱ የሚያጭድ መሳሪያ እንደሱ አሁን እየተመረተ ነው ምን እያለ አይደለ? ስለዚህ በጣም ጠንካራ ገበሬ መሆን ይቻላል። እኔ እንደውም ሳድግ ገበሬ ነው የምሆነው። እናንተ የሚበላሽ ጭንትሉም ብዬ ስትሉኝ ስራችሁን ሰጣችኋል ብዬ እሰጣችኋለሁ። እሺ ቦኤዝዬ የአባትህና የእናትህ ስራ ምንድን ነው?
አባቴ ቤት ይሰራል፣ እናቴ ደግሞ ሱቅ ትሰራለች።
Wow! ስለዚህ እናትና አባት ሰራተኛ ሲሆን ደግሞ ልጅ ምን ይሆናል? ጠንካራ ሆኖ የአሁን የልጅነት ስራችን ምንድን ነው? መማር። አይገርማችሁ? ቀላል ነው። እንማር እንማር እንማራለን። እናቶቻችን አባቶቻችን ስላሉልን እኛ እኮ ጎበስ ብለን የቤት ስራችንን ስርት ምናምን እናደርግና ከዛ በኋላ ትልቅ ስንሆን ደግሞ እኛ ደግሞ የምንፈልገውን ትልቅ ስራ እንሰራለን ማለት ነው። ልጆችዬ ጥሩ ጊዜ ነው ያሳለፍነው። እኔ በጣም ነው ደስ ያለኝ። ጎበዞች ናቸው። ጭንቅላታቸውን በደንብ አድርገው አሰርተውታል። ስላገኘኋችሁ ደስ ብሎኛል። አንድ የመጨረሻ ዙር ጥያቄ ይቀረናል። አብራችሁን ቆዩ ልጆችዬ። ወደ ሶስተኛው ዙር ጥያቄ መተናል። ገና እዚህ ጋር ድርድር ሲል አይናቸው አልበቃ ብሏቸው እያደረጉ አዩት። እኔ ማርያም። እሺ እዚህ ጋር የተደረደረው ምን ምን እንደሆነ ቶሎ ቶሎ ትናገራላችሁ። ይሄ ምንድን ነው?
ጦስኝ።
ጦስኝ። ጦስኝ ነው አይደለም? ምንድን ነው ይሄ? ቦኤዝዬ ትሞክራለህ? ምንድን ነው ይሄ? እሺ ይችኛዋስ ምንድን ናት?
እቺ ምን ነበረች?
ምን ነበረች እኮ ታቃፊ ላይ ነበረች።
አውቃት ነበር።
ምንድን ነበረች?
እንትን ትመስለኛለች።
ምንድን ትመስላለች?
ቆሎ።
ቆሎ። Hi ቆሎዬ፣ ሰላም እንዴት ነሽ? ቦኤዝ ሊያውቅሽ ይፈልጋል። ትቀምሳታለህ እንዴ? ቆሎዬ ሰላም አለክ። ቆሎ የሚፈልጋል። እስቲ የማን ጥርስ ቆሎ ነች? ምንድን ነች? ሽምብራ። ኮረሸምሻት። ኧረ አንቺስ ኮረሸምሻት? አልተቻሉም። አያችሁ ልጆች፣ ባለፈው እንኳን ሽምብራ ስጠይቅ ማን ነው የሚበላው ስል ሁሉም ተንከራል ብሎባቸው ነበር። አያችሁ ተለማምደው መጥተው ነው ማለት ነው። ይዞ ኩርስም ሲያደርጉት ስብረ የ5 ዓመት ልጅ ትሬ ሽምብራ ኩርስም ካደረገች ጥርሷ ጠንካራ ነው ማለት ነው አይደል? ጎበዞች። እሺ ይሄሳ ምንድን ነው? ቆሎ ይጣፍጣል? እንዴት ነው? እሳት በዛበት?
ተቆልቷል? አልተቆላማ። እሺ ሲቆላ ነው ቆሎ የሚባለው። ከመቆላቱ በፊት የማርያም እንዳለች ምንድነው ስሙ?
ሽምብራ።
ሽምብራ። እሺ ይሄ ምንድነው? የሚሞክር እስቲ።
ኮረሪማ።
የማርያም ጎበዝ፣ የማርያም ጎበዝ። ልጆችዬ ያልተቻለችም የማርያም እያያችኋት ነው። ታውቂዋለሽ? ታውቂው ነበር? እሷ ከመመለሷ በፊት ታውቂው ነበር?
እኔም አውቀው ነበር።
አንተም ታውቀው ነበር? ምን ይደረግበታል? እስቲ ካወቅከው።
ኮረሪማ ምግብ ላይ ይጨመራል።
እሺ ምን ጥቅም ይሰጣል?
ጥብስ ላይ ምናምን ትላንትና እኛ ለብ ለብ ማሚ ሰርታ ከዛ በኋላ እሷ ኮረሪማ ሳትጨምር ቀርታ ከዛ ጨመረች።
ከዛ ጨመረች። ከዛ ሲጨመር ጥፍጥ ይላል።
አዎ ከዛ መጀመሪያ የሰራችው ድመት በላብን።
እንዴ ምን ሊያደርግ ነው እሱ የእናንተን ምግብ የሚበላ?
ማሚ እንጀራና ዳቦ ልታመጣ ብላ kitchen ኑና ከዛ ድመት መጣና በላ።
በላ። የእናንተ ድመት ነው።
አ
ከዛስ ዞር በል ከዚህ ምግባችንን በላ አላችሁት? ምን አደረጋችሁት? ከፍ አላችሁት?
መታ ነው።
መታችሁት? ለውሎዬ ማን ሰርቀ በላለ ሁለት አይደል? እንደሱ ይሰረቃል እኮ።
እኔ በዱላ እሷ ነበረ።
ስለዚህ
ከዛ በዱላ ጠዋት አድርጎ እየሮጠ ሄደ።
አደለለ አንተ ኃይለኛ
ጭራውን እንደዚህ ሳረግበት በዱላ እየሮጠ ሄደ።
ሳይበላ ነው ስለበላብህ ነው ጭራው እንደሱ ያደረክበት። ይሄ ውሎ ግን እየሰረክ መብላት ይቅርብህ። ሲሰጠ ብቻ እንዴ አይገርምሽም? እሺ እናንተ ቤት ኮረሪማ ምን ይደረጋል?
ምንም አይደረግም።
እንዴ ታዲያ እንዴት አወቅሽው? ምንም ካልተደረገ
እኛ ቤት ኮረሪማ አይገዛም።
አይገዛም። ለምን?
እኔ እንጃ።
እኔ እንጃ። ታዲያ እንዴት አወቅሽው አንቺ ካልተገዛ?
አውቀዋለሁ።
እንዴት አወቅሽው? እኮ ያወቅሽበት ዘዴ ንገሪኝ። እንዴት አወቅሽው?
ድሮ አላውቀውም ነበር፣ ግን አሁን ደግሞ አውቀዋለሁ።
ድሮ አታውቀውም ነበር፣ አሁን ታውቀዋለች። እንዴት እንዳወቀችው ግን ቤታቸው ካልተገዛ ወይ አያቶችሽ ጋር ነው የምታውቂው? የት ነው የምታውቂው ታዲያ?
አያቶቼ ጋር።
አሃ አያቶቿ ጋር ሊሆን ይችላል እሷ ቤት ካልተገዛ። እሺ ይሄኛውስ ጥቁሩ ምንድን ነው? ምንድን ነው? ምን ይመስላል? ይሄ ጥቁር አዝሙድ።
ጥቁር አዝሙድ።
እስቲ ጥቁር አዝሙድ እንደዚህ ለስላሳ ነው እንዴ? እስቲ አሽተው። ጥቁር አዝሙድ ደግሞ በሽታው በጣም ይታወቃል። ይሄ ይሸታል አይሸትም?
ጥቁር አዝሙድ፣ ጥቁር አዝሙድ አይሸትም።
ምንድን ነው የሚሸተው? ምን ይመስላችኋል? ይሄ ምን ይመስልሻል? ታውቂዋለሽ? ምንድን ነው? ሊደነቅ ነው ዛሬ። እስቲ ምንድን ነው የሚነግረኝ? እሺ ችግር የለም ስታስታውሱት። ይሄኛው ምን ይባላል?
ምስር ክክ።
ምስር ክክ። ምስር ክክ ነው እንዴ ይሄ?
አዎ።
ኧረ ምስር ክክ እኮ ከለሩ እንትን አይደል እንዴ? እንደ ቅድም እንዳልከው ካሮት የሚመስል orange አይደል? ታዲያ ይሄኛው
ይሄም እኮ orange ነው፣ ፈዛዛ ነው።
ቦይዝዬ ይሄ ቢጫ ነው አይደል? ምን color ነው ይሄ? ቢጫ። ስለዚህ ይሄ ምን ይባላል?
ምስር ይመስለኛል።
ምስር ይመስልሻል አንቺ?
አልጫ ምስር።
አልጫ ምስር ክክ ናት። አተር ክክ ትባላለች። አተር ስትከካ ውስጧ ይሄ color ነው ያለው። እችኛዋ ደግሞ ምን የምትባል ትመስላችኋለች? ኑግ። ኑግ ሲባል ሰምቶ የሚያውቅ የለም?
እኔ አውቃለሁ።
ታውቃለህ?
አውቃለሁ።
ታውቃለህ?
አዎ የሆነ
ትምህርት ቤት እኛ አምጡ ተብለን አምጥቻለሁ።
ኑግ ወስደሻል?
አዎ።
ታዲያ እንዴት ጠፋችብሽ አሁን ስታያት?
ያኔ ስወስድ ማሚ ዝም ብላ በፌስታል ጠቅልላ ነው የሰጠችኝ።
እንጂ አለየሽውም ነበር።
ኑጉን አላየሁትም።
እሺ ይችኛዋ መጀመሪያ የተጠየቃችሁት
እኔም ኑግ የሆነ color ለመስራት የአበባ ቢጫ አበባ በጥብጬ
በኑግ ሰርታ
በኑግ አልሰራውም፣ ግን በጥብጬ ለአንድ እንትን ለረዳቷ ስሰጣት ኑግ ይመስላል አለችኝ።
አሃ ቢጫው ማለት ነው። ኑግ የሚታወቀው በጥቁር color ነው አይደለም?
ግን ሲጨመቅ ቢጫ ነው የሚወጣው።
ይወጣዋል ቢጫ። አሃ ሲፈጭ ውስጡ እውነቱን ነው፣ እውነቱን ነው። ጎበዝ ቦኤዝዬ። ሲፈጭ ውስጡ ፈሳሹ ውሃው ወደ ቢጫ ያደላላ አብሶ ሲንተከተክ። ይሄ እኮ በጣም ተጨምቆ ዘይት ይወጣዋል። አሁን ምግብ ሲሰራበት የኑግ ዘይት ምግብ በጣም ያጣፍጣል። ይሄ ከቅባት እህሎች ውስጥ የሚመደብ ነው። ይችኛዋን ቅድም ጦስኝ ናት ብለሽኝ ነበረ። ጦስኝ አይደለችም። ታውቂያታለሽ እንዴ ማርያምዬ? አብሽ ትባላለች። አብሽ ሲባል ታውቃላችሁ?
እኔና እሷ
ትጠጣላችሁ አብሽ?
እኔ እጠጣለሁ።
አንቺ ትጠጫለሽ? ሲዘጋጅ ቤት ሆድ ሲያም ይጠቅማላ፣ ጉምዝዝ ይላል።
ሆድሽን
ግን ደግሞ በደንብ ከተሰራ የሚመረው ነገር ውጥት ስለሚል ጠንካራ ልጅ ያደርጋል አይደል? አዎ ልጆች እያያችሁ ቤታችን ውስጥ ትንሽ የሚመስሉ ነገሮች ጥቅማቸው ግን ብዙ ሆኖ ከዛኛ ደግሞ ትልቅ ሆነን ወላጅ ስንሆን እያንዳንዱን ነገር ለምን መቼ መጠቀም አለብን የሚለውን አሁን በህፃንነታችን በደንብ ካየነው አንቸገርም ማለት ነው። እንግዶቼ በጣም ጎበዞች ነበሩ። ጥሩ አድርገው ነበር ጥያቄ ሲመልሱ የነበረው። እንግዲህ ጨርሰናል የዛሬ ፕሮግራማችንን። እስቲ የኢትዮጵያ ልጆች ደህና ሁኑ እንበላቸው። እዛ ጋር እያያችኋቸው ደህና ሁኑ የኢትዮጵያ ልጆች።
የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ።
ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
በአንድ የገጠር መንደር ውስጥ ጎሬ የተባለ በሬ ይኖር ነበረ። ጎሬ ጎበዝ የሆኑ ሶስት ወንድሞች አሉት። ከጠዋት እስከ ማታ ድረስ ስራ ሲሰሩ ይውላሉ። ስራ በመስራታቸውና እርስ በርስ ስለሚተጋገዙ የሚያኖራቸው ገበሬ ሌሎቹ እንስሳት እንዲያከብሯቸው ሆኗል። ጎሬ ግን ከነሱ ይለያል። በሕይወት ዘመኑ አንድም ቀን ስራ ሰርቶ አያውቅም። ቀኑን ሙሉ ዛፍ ተደግፎ ሲተኛና ሲጫወት ይውላል። ከመኪና ጀርባ መተኛትም በጣም ይወዳል። ከገበሬው ቤት ጀርባ ባለው ክምር ሳር ላይም ቀኑን ሙሉ መተኛት ደስታ ይሰጠዋል። በግቢው የሚኖሩ እንደ ላም፣ አሳማ፣ በግ ያሉ እንስሳት ለገበሬው የሚያስፈልገውን ያደርጋሉ። ላም ወተት ታቀርባለች፣ ዶሮም እንቁላሎችን ትሰጠዋለች፣ በግም ልብስና መስሪያ ሱፍ ያመጣል። ጎሬ ግን ምንም አያቀርብም፣ አይሰራም። ቀን በቀን እየወፈረ እየወፈረ መጣ። ምንም እንቅስቃሴ ስለማያደርግ መወፈሩም አይቀር ነበር። እግሮቹና ጀርባው ደካማ ሆኑ። እንደፈለገው ሊያዛቸው አልቻለም። ከዕለታት በአንድ ቀን ገበሬው ለሚስቱ
ጎሬ በጣም ሰነፍ በሬ ነው። ምንም አይነት ስራ አይሰራም። ስለዚህ ገበያ ወስደን እንሽጠው
ብሎ ሲነግራት ጎሬ ሰማ። በጣም ደነገጠ። ጎሬ ጓደኞቹን፣ ቤተሰቦቹንና የገበሬውን ግቢ በጣም ነው የሚወደው። ከነሱ ተለይቶ ሌላ ቦታ መሄድ አይፈልግም። ሁሉ ነገሩ እነሱ ናቸውና የመሸጥ ሐሳቡን ሲያስብ ፈራ፣ አዘነ። ለብዙ ሰዓታት ተቀምጦ ሲያስብ ቆየ። ምን ማድረግ እንዳለበት እያሰበ ሳለ አንድ ሐሳብ ብልጭ አለለት። ወደ ጓደኞቹ በፍጥነት በመሄድ
ውድድር እናድርግ
አላቸው።
በውድድሩ ደግሞ ላሸነፈ እስከ ዛሬ ያጠራቀምኩትን ገንዘቤን እሸልማለሁ
አለ። እንስሳቱ በጣም ደስ አላቸው። ውድድሩ ከወር በኋላ በሚውለው ቅዳሜ ዕለት እንዲደረግ ተወሰነ። ጎሬ በውድድሩ ራሱ ማሸነፍ እንዳለበት በመወሰኑ ካሁኑ እንቅስቃሴ ጀመረ። ትናንሽ ሸክሞችን ከአንዱ ወደ አንዱ ቦታ መውሰድ፣ ስፖርት መስራት፣ ሌሎችን እንስሳት በስራ ማገዝ የየዕለት ስራው አደረገው። ከጥቂት ቀናት በኋላ ተኝቶ መዋሉንና ስንፍናውን እያስወገደ መጣ። በየቀኑ ራሱን የተለያዩ እንቅስቃሴዎች ውስጥ አድርጎ መዋል ጀመረ። ጠዋት ተነስቶ ከወንድሞቹ ጋር ከባድ ሸክሞችን በመሸከምና ሌሎች ስራዎችንም በመስራት ሰውነቱን አጠናከረ። ጠንካራ ጡንቻ አወጣ። ጀርባውን ብርቱ ሆነ። የውድድሩ ቀን ደረሰ። ሁሉም እንስሳት በተባለው ቦታ ተገኝተዋል። ጎሬም ከተወዳዳሪዎቹ አንዱ ሆኖ ብቅ አለ። ሌሎች እንስሳት በጎሬ ሁኔታ ተገረሙ። ሰነፍና ደካማ መሆኑን ስለሚያውቁ በውድድሩ መጨረሻ እንደሚወጣ እርግጠኛ ነበሩ። በሩጫ ማሸነፍ ጠንክሮ የመስራት ውጤት መሆኑን ሁሉም ያውቃላ። ውድድሩን ለመዳኘት ገበሬው አብሯቸው አለ።
ዝግጁ? 1 2 3።
ሁሉም ተወዳዳሪ እንስሳት መሮጥ ጀመሩ። በመጀመሪያ ጎሬ ኋላ ላይ ቀረት አለ። ቀስ እያለ ግን ፍጥነቱን ጨመር አደረገና በግን ቀደመው። ላቡ በግንባሩ ላይ እየወረደ ቢሆንም ማሸነፍ እንዳለበት ወስኗልና ፍጥነቱን ጨምሮ ሩጫውን ቀጠለ። ከዛ አህያና ላምን ቀደማቸው። ኃይሉን አጠናክሮ ፍጥነቱን ጨምሮ ወደፊት ገሰገሰ። የግቢውን የሰፈሩን ፈጣን ሯጭ የሆነውን ፈረስን ቀድሞት ወደፊት ሮጠ፣ አሸነፈ። ገበሬውና የገበሬው ሚስት በጎሬ ማሸነፍ ጉብዝና ትልቅ ሽልማት ሸለሙት። ጎሬ በጣም ደስ አለው። በሩጫው በማሸነፉ ብቻ ሳይሆን ገበሬው እንደማይሸጠው እርግጠኛ በመሆኑ ነበር። ከዛን ቀን በኋላ ጎሬ በገበሬውና በሌሎች እንስሳት ተወዳጅ ሆነ። ብርቱና ጠንካራ ሰራተኛ በመሆኑ ሁሌም ደስተኛና ጤነኛ ነበረ።
የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
ፌሮ፣ የዛሬው እንቆቅልሽ ከኔ ይጀመር።
ይቻላል ይቻላል ይቻላል፣ ይጀመር።
እንቆቅልህ ሁሌ አያታለሁ አተኩሬ፣ አፍጥጬ ላያት ግን አልችልም።
ምን አውቅልሽ? ዘመድሽ ናት እንዴ?
ኧረ ተው ፌሮ፣ እንቆቅልሽ እኮ ቀልድ አይደለም።
እሺ ቆይ አንዴ ድገሚልኝ።
በየቀኑ አያታለሁ ፍጥጥ ብዬ፣ እንዳላያት ግን ትከለክለኛለች።
እሺ የት ነው ያለችው?
ቦታውን ከነገርኩማ ታውቀዋለህ።
እኔ ናኒታ ሁላችንም እናያታለን።
አዎ ጧት ጧት በተለይ ስትመጣ።
እንዴ የእንቆቅልሽ መልስ አውቄያታለሁ።
ምን ነው ፌሮ?
ፀሐይ ናት።
እንዴት?
እኔም ደርሼበታለሁ። ፀሐይ ናት። ለካ ፀሐይን ወደ ላይ አንጋጠን ማየት የለብንም።
አዎ አይናችንን ጨረሯ ትጎዳናለች።
ባይሆን ግን እንዘምርላታለን ፊፊዬ። ፀሐይ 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 ፀሐይ።
አሁን ደግሞ እንቆቅልሽ ወደ ታች የሚወርድ ወደ ላይ የማይወጣ
ምን አውቅልህ? ወደ ታች የሚወርድ ወደ ላይ የማይወጣ። ፌሮ አከበድከው አከበድከው። ተራራ ነው እንዴ?
አይደለም።
ወደ ታች የሚወርድ ወደ ላይ የማይወጣ።
ኧረ ምንድነው ፊፊ እኔ ትላለች። እሺ ፊፊ ታውቂዋለሽ እንዴ?
አዎ አውቀዋለሁ።
ምንድነው እስቲ ንገሪኝ።
ዝናብ ነዋ።
ኧረ ፊፊ በአንዴ እኮ ነው፣ በአንዴ መለሰችው።
አራራ ፊፊሻ። እሺ እንቆቅልህ ሲሰራ ውሎ እራቱ ጥፊ።
ምን አውቅልሽ?
ይሄንማ እኔ ነኝ የምመልሰው።
ጥፊ ትወጃለሽ እንዴ ፊፊ?
ጥፊ እኮ ያማል። እኔ እንቆቅልሽ ነው ያልኩት።
አሃ መልሱን ታውቂዋለሽ?
ትመልስልህ፣ ችግር የለም።
እሺ እድልሽ ሰጥቼሻለሁ፣ መልሽ፣ አግዥኝ
ወንፊት ነዋ።
አሃ ልክ ነሽ ፊፊዬ። ወንፊት እየተናጠ ዱቄቱን ከስር ከስር እንዲያራግፍ በእጃችን ከጎኑ መታ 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 ማድረጋችን አይቀርም።
እንጂ ፊፊ ጥፊ አትፈልግም።
አልተባለም ፊ።
አረ እንቆቅልሽ ሰው ፈረሱ ጠፍር ልጓሙ።
ምን አውቀለህ? ይቺማ አውቃት ነበረ። ሰው ፈረሱ ጠፍር ልጓሙ
ጠፍር ምንድን ነው?
የሚታሰርበት ማለት ነው ፊፊዬ። ቆይ ይሄ እንቆቅልሽ እኮ ሰው የሚሸከመውና በደንብ ተይዞ የሚጓዝ ማለት ስለሆነ
ኧረ ማብራሪያውን ሳይሆን መልሱ ነው ዲቤ ናኒታ።
አታውቀውም ብለህ ባልሆነ።
አዎ የደረስሽበት ግን ይመስለኝ።
እህን ስራ ነዋ።
በትክክል መልሰሽዋል ናኒታ።
እንስራ ማለት ውሃ የሚቀመጥበት ማለት ነው።
በሀገር ቤት እንስራ ስራው ብዙ ነው። ጠላ ይጠመቅበታል፣ ይቀዳል። አቤት እንስራ እንስራ ነው እንስራ ነው ግን እንስራ
እንስራ።
እንስራ ጎበዝ እኮ ናት ፊፊሻ።
እስቲ እኔ ደግሞ ልጠይቃችሁ።
ትችያለሽ ፊፊ።
እሺ ጠይቂኝ።
አይኗን ተኩላ ገበያ የምትወጣ
ባቄላ
ባቄላ።
እንዴ? ባንዴ
ብናዘገየው ይሻል ነበር።
እና ባንዴ እኮ ነው ካፌ ነጠቃችሁኝ።
ፊፊዬ።
ባቄላ ነው እንዴ ነጠቅንሽ ፊፊሾ?
እሺ አሁን ፌሮ ምን አውቅልህ?
እሺ ናኒታ እንቆቅልሽ። መጀመሪያ ስትገዢው ጥቁር ነው፣ ስትጠቀሚበት ቀይ ይሆናል። ሲያረጅ ቀለሙ ወደ ነጭ ይቀየራል።
ይቺ እንቆቅልሽም ቀላኛለች። በፊት አውቃታለሁ።
ካወቅሻት መልሻታ።
መልሱ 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 መልሱ
እህ ፊፊና ናኒታ እየተመካከራችሁ ነው እንዴ?
እየተመካከርን ነው።
እሺ መልሱት በቃ።
እሺ ፊፊ መልሽ።
መልሱ ከሰል ነው። መጀመሪያ ስንገዛው ጥቁር ነው።
እሺ
እሺ
ከዛ ደግሞ ስንጠቀመው ቀይ ነው።
እሺ።
በጣም ጥሩ። እሺ
ተጠቅመን ደግሞ ስንጨርሰው ነጭ ነው።
ነጩ ምንድን ነው?
አመድ ነዋ።
ኧረ ፊፊ አልተቻለችም። በደንብ ነው ያብራራችሁ።
ሁለታችሁም ጎብዛችኋል። ስለዚህ እኔ ደግሞ ከሰሉን አንድዱትና በቆሎ ይጠበስላችኋ።
ለእኔ ቅቅል ይሻለኛል።
ለእኔም እንደዛው።
ኧረ ቅቅል በቅቅል ሲያምራችሁ ይቅር።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
ቢልጮ አይኑን አመመው። ቢልጮ ከቅድም ጀምሮ አይኑን ቴሌቪዥን ላይ እንዳፈጠጠ ነው። ቴሌቪዥን ቁጭ ብሎ ረጅም ሰዓት ማየት ጥሩ እንዳልሆነ ቢነገረውም አይሰማም። እሺ ይልና ነገም ተመልሶ ከሶፋው ላይ ቁጭ ይልና ቴሌቪዥን ላይ ፍጥጥ። ቴሌቪዥኑ ይቅርብ ሲባል ደግሞ ቀስ ይልና ሞባይል ውስድ ያደርግና game ሲጫወትበት ይውላል። ጭራሽ game ላይ ብዙ ሰዓት መቆየት ለጤና እኮ ጥሩ አይደለም። ይቅርብ እያለች ጥሩምቤ ብትመክረውም አልሰማት ብሏል። ያገኘውን ሰው ሁሉ ሰላም ከማለቱ በፊት አንዴ ስልክህን እስቲ ያሳየኝ game አለው ይልና ይጠይቃል። ቢልጮ ደስ እያለው ወይንም አባብሎ ይቀበልና ከዛ ተው እስኪባል ድረስ ሞባይሉን ጥብቅ አድርጎ ይዞ ረጅም ደቂቃዎችን መጫወቱን ይቀጥላል። ባትሪ እንዳጨርስብኝ አምጣ ብለው ማማ እንኳን ካልተቀበሉት ይዞ ንቅንቅ አይልም። ሞባይሉን አልለቅም ብሎ ይዞ ቁጭ ነው የሚለው። ሞባይሉን ከመለሰ በኋላ ደግሞ አይኑን ማሸት ይጀምራል። ምክንያቱም ቢልጮ ጨዋታው ሱስ ሆኖበታል። አይኑን እንዳፈጠጠ ሞባይሉ ላይ ሲቆይ ጥሩምቤ ደግሞ ተው ቢልጮ አይን አይታሽም፣ ለዛውም በቆሻሻ እጅ፣ አይንህም ቢያመን አያገባኝም ይቅርብህ፣ ካልሰማ ግን ዋጋን ታገኛለህ እያለች ታስጠነቅቀዋለች። ቢልጮ ግን ታዲያ እኔን ሲያቃጥለኝ ምን ላድርግ እያለ አይኑን ማሸቱን ይቀጥላል። ከዛ አይኑ እየቀላ እንባው በአይኑ ግጥም እያለ እንደ ተገረፈ ልጅ የሚያለቅስ ሰው ነው የሚመስለው። አንዳንድ ልጆች እንደውም ድርጊቱ እየገረማቸው መንገድ ላይ ሲያገኙት ቢልጮ ጨምባሳ ለአይኑ ማይሳሳ እያሉ ያበሽቁት ጀመር። ቢልጮ ለረጅም ሰዓት ቴሌቪዥን ማየትና game መጫወት ባለመተው ምክንያት አይኑን በጣም እያመመው ሄደ። መጽሐፍ ለማንበብ ሲሞክር ትንሽ እንዳነበበ አይኑ ያስለቅሰዋል። እራሱንም እያመመው ተቸገረ። ክፍል ውስጥ በደንብ መከታተል አልቻለም። ቢልጮ አይኔን ያመኛል ብሎ ለመምህሩ በመንገሩ ወደ ሐኪም ቤት እንዲሄድ ተደረገ። ቢልጮ ወደ ሐኪም ቤቱ ሲገባ መጀመሪያ ያገኘው እንግዳ ተቀባዩን ነበረ። ካርዱን ካወጣ በኋላ ወደ መጀመሪያ ምርመራ ክፍል ተላከ። የመጀመሪያ መመርመሪያ ክፍል እንደገባ ቢልጮ ሐኪሟን ሳይ ደስ አለው። ታክሜ ድናለሁ ብሎ መስሏችሁ ነው አይደል? አይደለም። ቆንጆ ሞባይል ይዛ ስላያት ሊጫወትበት ስለፈለገ ነው። አይ ቢልጮ አይኑን አሞት ሊታከም መሄዱን ረስቶት የሐኪሟን ሞባይል ሊጫወት ማሰቡ ግን አይገርምም? በፍጹም ልክ አይደለም። ስልኳን አነሳ። ሐኪሟ ግን በጣም ጎበዝ ስለነበረች ስህተቱን ነግራው ጥሩ አድርጋ አስረዳችው። ከዛ በኋላ ወደ ምርመራ ክፍል ወስዳ በግድግዳ ላይ የተጻፉትን የተለያዩ ፊደላትና ምልክቶች እንዲያነብ ጠየቀችው። ቢልጮ ተለቅ ተለቅ ያሉትን ምልክቶች እንደምንም ብሎ መለሰ። አነስ ያሉትን ግን ጭራሽ መለየት አልቻለም። አይኑ ስለመጎዳቱ አንድ ምልክት እንደሆነ ሐኪሟ ነገረችው። በመቀጠል ወደ ቀጣይ የአይን ሕክምና ክፍል ገባ። ከዛ ሁለቱም አይኖቹን በሕክምና መሳሪያ ሌላ ዶክተር ተመለከተው። አይኑን መታመሙና የሕክምና ክትትል እንደሚፈልግ ተገለጸለት። ቢልጮ አይኖችን አትፈልጋቸውም እንዴ ሲል ሐኪሙ ጠየቀው። ቢልጮ ጥያቄው ገርሞት እንዴ እፈልጋቸዋለሁ፣ ለምን አልፈልጋቸውም? አይኔን ከወሰድካቸው እኮ እቸገራለሁ አለ። ታዲያ ለምንድን ነው አይንህን የምትበላው አለው። ቢልጮ ከትከት ብሎ ሳቀ። እንዴ ምን ያስቅሃል አለው ሐኪሙ። እንዴ ዶክተር፣ አይን ይበላል እንዴ? እንዴትስ ብዬ ነው የራሴን አይን የምበላው ብሎ ግራ ተጋብቶ ጠየቀ። ይኸውልህ ቢልጮ፣ አይንን በደንብ ካልታጠብከው ከዛ በላይ አይንህ ሊጎዳ ይችላል። በገዛ እጅ ተው ስትባል አልሰማም ብለህ አይንህን ከጎዳኸው እዚህ እኔ ጋር ለሚመጡ ልጆች ሁሉ ቢልጮ አይኑን በላው ብዬ ነው የምነግርልህ። ዋ ብቻ ብትጠነቀቅ ነው የሚሻለህ ብሎ እየቀለደ ስለ አይን ጥንቃቄ በደንብ አስተማረው። ቢልጮ መድኃኒት ታዘዘለት። ካልተሻለው ደግሞ የአይን መነጽርም ይታዘዝለታል። ቢልጮ ግን እኔ ሞኝ አይደለሁ፣ አይኔን አልበላም፣ አይኔንም አላሽም፣ ረጅም ሰዓትም ቴሌቪዥንና ሞባይል ሌላም ሌላም አይኔን የሚጎዱ ነገሮች በፍጹም አላደርግም እያለ ደጋግሞ ለራሱ ቃል ገባ። ቢልጮ የአይን መድኃኒቱን ጠብ ጠብ እየተደረገለት ጥሩ እንቅልፍ መተኛት ጀመረ። ጥሩምቤ ከስህተቱ መማሩን እያየች ስለነበረ አይኑን መድኃኒት እያደረገች በደንብ አድርጋ ተንከባከበችው። እንደ በፊቱ ቴሌቪዥን ላይ ረጅም ሰዓት አፍጥጦ መቀመጥም ተወ። የሚፈልገው ፕሮግራም ሲኖር ብቻ ራቅ ብሎ ቴሌቪዥኑን ያያል። ከዛ በኋላ ግን በተለያየ ጨዋታ ራሱን ያዝናናል። ጥሩምቤ የቢልጮ ለውጥ በጣም ደስ አሰኛት። ቢልጮ ተቀምጦ መዋል ለጤና ጥሩ እንዳልሆነ ደግሞ ስላወቀ ስፖርት መስራት፣ ሰዎችን ማገዝ አዘወተረ። ትምህርት ቤትም አስተማሪና ጓደኞቹ ቢልጮ ተሽሎት ስለተመለሰ በጣም ደስ አላቸው። ቢልጮ ከጥፋቱ በመማሩና የሐኪምና የአስተማሪውን የጓደኞቹን ምክር ተቀብሎ ጥሩ መሻሻል በማሳየቱ ጥሩምቤም ይበልጥ ደስ ብሏት ስጦታ መጣችለት። ስጦታው ምን መሰላችሁ? ጥሩምቤ በስጦታ መጠቅለያ አሽጋ ያመጣችው እኔም ማየት ፈልጌያለሁ። Wow እንዴት ደስ ይላል! ለጎበዝ ልጅ ብዙውን ጊዜ ጥሩምቤ የምትሰጠው ምርጡ ስጦታዋ መጽሐፍ ነው። ቢልጮ ደስ አለው። ጥሩምቤን አመሰገናት። አይኑን ሲበላው የነበረው ቢልጮ ካሁን በኋላ የአይኑን ጤና ይጠብቃል፣ ስፖርትም ይሰራል። ቢልጮ ስፖርት ሲሰራ ስፖርት ስፖርት እያለ እየተዝናና ይሰራል። ቢልጮ አይኑን አመመው።
ሰላም ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እዚች ጋር ያሉትን በጣም የሚያማምሩትን በክር በቀላሉ የተሰሩ ቆንጆ ቆንጆ አሻንጉሊቶችን እያያችሁ ሁላችሁም ዛሬ የምንሰራቸውን ስራዎች እየገመታችሁ እንደሆነ አልጠራጠርም። ልጆችዬ እዩዋቸው። ክሮችን ብቻ በመጠቀም እንደዚህ የሚያማምሩ ቆንጆ አሻንጉሊቶችን ነው ዛሬ የምንሰራው። ታዲያ እንደነዚህ የሚያማምሩ ቆንጆ አሻንጉሊቶችን ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ልክ እዚህ ጋር እንዳያችሁት ክር ያስፈልገናል። በአካባቢያችሁ የምታገኙት ማንኛውንም ክር ታዘጋጃላችሁ። እንዲሁም ደግሞ ልክ እዚህ ጋር እንደምታዩት አይነት የፀጉር ጌጥ የሆነ ሴቶች በተለይ ለፀጉር ማድመቂያ የምንጠቀመው እንደዚህ አይነት ጌጥ ወይም ዶቃ ጨሌ ብለን የምንጠራውም አይነት ይሄም ስለሚያስፈልገን ካገኛችሁ ታዘጋጃላችሁ። ልጆችዬ እነዚህ ነገሮች መቀስ፣ ጠንከር አድርጎ ሊያያይዝልን የሚችል ማጣበቂያ እሱንም ታዘጋጃላችሁ። ዝግጁ ሆናችሁ አሁን የነገርኳችሁን ነገሮች አዘጋጅታችሁ እስክትጠብቁኝ ድረስ እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ጀነኖ አይ ጀነኖ ጀነኖ አይ ጀነኖ ጀነኖ አይ ጀነኖ ጀነኖ አይ ጀነኖ ጀነኖ
ደንሽ ተጫዋች ቢልጮ ቢለኝ አደናነሱ ሊባሳሳቀኝ
አይ ጀነኖ ጀነኖ አይ ጀነኖ ጀነኖ ጥሩምባ ሰምተን ጀነኖ ስንጠራራ ጀነኖ ጥሩምቤ መጣች ጀነኖ ከላሜ ጋራ ጀነኖ ጥሩምባ ሰምተን ጀነኖ ስንጠራራ ጀነኖ ጥሩምቤ መጣች ጀነኖ ከላሜ ጋራ ጀነኖ አይ ጀነኖ ጀነኖ አይ ጀነኖ ጀነኖ ሰፋ ሰፋ አርጉ ጀነኖ መሃሉን ከፈት ጀነኖ ጥሩምቤላ ልጅ ጀነኖ
ጀነን ነው አይጀን ነው።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ እዚህ ጋር የምታዩትን አይነት ቀለም ያለውን ክር አዘጋጅቻለሁ። ከዛም ደግሞ ልጆች በእንደዚህ አይነት ልክ መጠን ቆርጬ አዘጋጅቻለሁ። ልክ እንደዚህ በተወሰነ መጠን ያህል 50 ወይም ደግሞ 45 ያህል እንደዚህ አይነት መጠን ያለውን ክር እንደዚህ ልኬቱን እንደዚህ በማድረግ ቆርጣችሁ ታዘጋጃላችሁ። እሱን ካዘጋጀን በኋላ እዚህ ጋር ደግሞ እግራቸውን እጃቸውን የምንሰራበት ሌላ አይነት ቀለም ያለው ክር አዘጋጅቻለሁ። በመቀጠል ደግሞ እዚህ ጋር የምታዩት ቡኒ ክር ደግሞ ለፀጉር መስሪያቸው ወይም ደግሞ ፀጉራችሁ ላይ የሚደረግ እንዲሆን አድርጌ አዘጋጅቼዋለሁ። እዚህ ጋር የምንሰራው ዋናው ክፍልና የእጃቸውንና የእግራቸውን የምንሰራበት ስለተዘጋጀ አሁን ከላይ የፀጉራቸውን ክፍል የምንሰራበትን ክር በምን አይነት መጠን እንደምንቆርጥ ላሳያችሁ። በመጀመሪያ ክራችንን በደንብ እናዘጋጅና ሙሉ በሙሉ ሳይሆን የተወሰነ መጠን ያለው አድርገን እንደዚህ አድርገን እንደዚሁ በግምት መመለካት ስለሚቻል እንደዚህ አድርገን ልኬቱ ካዘጋጀን በኋላ እንደዚህ እያደረግን ክራችንን እኩል መጠን ያለውን ቢያንስ 15 ወይም 20 ያህል እንደዚህ ክሮችን ብዛቱን እናዘጋጃለን እየቆጠርን። ልጆችዬ እንደ ፀጉራቸው አድርገን ስለምንጠቀም በተቻለ 20 ቢሆንላችሁ ይመረጣል። እንደዚህ ካረግን በኋላ በመቀሳችን በመቁረጥ የማንፈልገውን ክፍል እናስቀምጠዋለን። ከዛም ልጆችዬ እዚህ ጋር ያጠፍነውን እጥፋቱን ቀስ ብለን በመቀሱ እየቆረጥን እንደዚህ እኩል ቅርጽ እንዲኖረው እናደርጋለን። እንደዚህ አድርገን እናዘጋጅና በመጀመሪያ እዚህ ጋር ዋናውን የአሻንጉሊታችንን ክፍል መስሪያውን ክር እዚህ ጋር እንደዚህ እናደርግና ሁለት እኩል ቦታ በዚህኛው ክር እናስረዋለን። እንደዚህ እኩል መሆኑን ካረጋገጥን በኋላ እዚህ ጋር ያዘጋጀነውን ጌጥ ወይም ደግሞ የፀጉር ዶቃውን እንደዚህ እናመጣና ብዙ ጊዜ በውስጣቸው ክፍተት ስላላቸው ወይም ቀዳዳ ስላላቸው እዚህ ጋር ያሰርንበትን ክር ደግሞ በቀዳዳው እናስገባለን። እንደዚህ አድርገን ክሩን ወደ መሃል እናመጣና ከዛም እዚህ ጋር ሁለት ክፍል ስላለን እንዲናደርግና ደግሞ እዚህ ጋር ያዘጋጀነውን ደግሞ እዚህ ጋር እንደዚህ አድርገን ያዘጋጀነውን ክር ደግሞ እንደዚህ እናደርግና እናስራለን። በደንብ ጠበቅ አድርገን እናስራለን፣ በቀላሉ እንዳይፈታብን ማለት ነው። ደግመን ደጋግመን ጠበቅ አድርገን እናስረዋለን። አሁን ራሱ ቅርጹ ያስታውቃል አይደል? እዚህ ጋር ያለው የሰውነት ክፍል፣ እዚህ ጋር የተጠቀምነው የፀጉሩ ጌጥ ደግሞ የፊት ክፍል፣ እዚህ ጋር ያለው ደግሞ ፀጉር ሆኗል ማለት ነው። አሁን የበለጠ እንዲያምርልን ቀስ ብለን እዚህ ጋር ያሰርነውን ስራ ከፈት እናደርግና በመጀመሪያ ቅርጹን እናስተካክላለን እኩል እንዲሆንልን። በመቀሳችን ጫፍና ጫፉን ወጣ ወጣ ያለውን በመቀስ በመቁረጥ እናወጣለን። በተቃራኒው በተመሳሳይ ያለውን ከቅርጽ ውጭ የሆነውን ወጣ ወጣ ያለውን እንደዚህ እኩል ቅርጽ እንዲኖረው እና የበለጠ አሻንጉሊታችን እንዲያሳምርልን እንደዚህ እናስተካክላለን። ፀጉርም እዚህ ጋር እንደ ፀጉር አድርገን የሰራነውንም በተመሳሳይ ቅርጹን እኩል እናደርጓለን። እንደዚህ አድርገን ከጨረስን በኋላ ልጆችዬ አሁን በደንብ ስለተጣበቀ ወዴትም አይሄድም። እንዲህ እናደርግና ከፈት አድርገን ቤት ውስጥ ባላችሁ ማበጠሪያ እንደዚህ ደቀቅ ባለ ማበጠሪያ የበለጠ እንደ ቀሚስም እንደ ልብስም ሆኖ እንዲያገለግል እዚህ ጋር ክሩን ቀስ ብላችሁ በማበጠሪያው እንደዚህ በጠር በጠር በማድረግ ሁለቱ የተጣመረው ክር ወይም የተገመደው ክር እንዲፈታ ታደርጋላችሁ።
በማበጠሪያው በቀላሉ እንዲፈታል እንዲያደርግልን ነው እንጂ እናንተ ደግሞ የተለየ ዘዴ ካላችሁ በመርፌም ይቻላል፣ ወይም ደግሞ ሹልነት ባለው ብረትም እንደዚህ ፈታ ፈታ ማድረግ ይቻላል። ግን በማበጠሪያ ውስጥ ታደርጉት በቀላሉና ቶሎ ጊዜ ሳይወስድባችሁ እንደዚህ ይፍታታል። ቀስ ብላችሁ ከላይ ያሰራችሁት ክፍል እንዳይፈታ በጥንቃቄ እንደዚህ የተወሰነውን ክፍል እንደዚህ እናደርጋለን። በተቃራኒውም ያለውን በተመሳሳይ እንደሱ እናደርጋለን። ልጆችዬ በጣም በጥንቃቄ ነው እሺ የምታደርጉት። ከላይ የታሰረው በቀላሉ ክሩ እንዳይበተን ቀስ ብላችሁ እንደዚህ አፍታቱት። እንደዚህ አፍታታ ከጨረስን በኋላ ቀስ ብለን በመቀስ አሁንም እንደዚህ የወጣውን ክፍል እንቆርጠዋለን። እሺ ልጆች እንደዚህ አድርገን ከጨረስን በኋላ እዚች ጋር ደግሞ ልክ ከታች ባለው አይነት ክር ቀለም እንደዚች የተወሰነ መጠን ያላትን እናዘጋጅና ጠንከር ባለው ማጣበቂያችን እንደዚህ ወስደን ክርና ክሩን መሀል ላይ በመክፈት እናጣብቃለን። ጠንከር ባለው ማጣበቂያም ይቻላል፣ እናንተ ባላችሁም። በተቻለ ግን ጠንከር ያለው ቢሆን ክር ስለሆነ በቀላሉ እንዲያያዝልን ያደርጋል። እንደዚህ አድርገን እናጣብቅና እዛው ላይ ደግሞ እዚህ ጋር እንደ እጀታ እንሰራለን ያልኳችሁን ክፍል ደግሞ እንደዚህ አድርገን በመቀስ እንቆርጥና እዛው ክሩ ላይ ቀስ አድርገን እናጣብቀዋለን። ልክ እንደዚህ ካረግን በኋላ ሌላኛውን ክሩን ወደ ታች በማድረግ እንሸፍነዋለን። ከዛም ውጥር አድርገን እንይዝና ወገቡ ላይ ስር እናደርጋለን። አሁን ከላይ ያለውን የወገቡን ክፍል እንዲሁም ደግሞ የእጀታውን ክፍል ጨርሰናል። እዚህ ጋር በመጀመሪያ አንድ ክር እናዘጋጅና በክሩ ጥንክር አድርገን እናስረዋለን። ምክንያቱም ክር ስለሆነ በቀላሉ እንዳይበተንብን፣ የሰራነው ስራ እንዳይበላሽብን ጥንክር አድርገን እናስራለን። እሺ ልጆች ተመልከቱ። አሁን ራሱ በጣም የምታምር ቆንጆ አሻንጉሊት እየሆነች ነው። በመቀጠል ደግሞ እዚህ ጋር ያለው የእጁ ላይ ያለው ክር ትንሽ በዛ ስላለ የበለጠ አጠር ሲል ስለሆነ ውበቱ የሚጨምረው እቺንም እንቀንሳታለን። አያችሁ ልጆች፣ ይሄ እንደዚህ ስትሆን የእውነት በጣም የምታምር ቀሚስ የለበሰች አሻንጉሊት ሆነች አይደለ? አዎ። እዚህ ጋር ደግሞ ያለውን ፀጉሯን እናንተ ሹሩባን በመስራት በማስያዝም የበለጠ የምትሰራዋትን አሻንጉሊት ማሳመር ትችላላችሁ። እኔ ግን ከኋላው ክፍል ጋር ያለው ጋር መጣበቅ ስላለበት እንደዚህ ማጣበቂያን አድርግና በመጀመሪያ ሁሉንም ፀጉር እንደዚህ የኋላውን ክፍል እሸፍንበታለሁ። እሺ ልጆች አያችሁ ፀጉሯን አስረናል። አሁን ምን ሆነ የቀረን? ጎበዞች ሁላችሁም ነግራችሁኛል። አሁን የቀራት ልጆችዬ እግሯ ነው። እንደዚህ ቅድም ያጣበቅነውን ክፍል ከፈት እናደርግና እንደዚህ አድርገን በመሃሉ ላይ ደግሞ እዚህ ጋር የምታዩትን የተረፈኝን ክር ደግሞ እግሯን እሰራበታለሁ። ይኸው ልጆችዬ እግሯም እጇም ተሰርቷል። ቋጠር ቋጠር እናደርግና የእውነት ከሚያምር ነገር ጌጥ ያለውን እጅ እንዲመስል እናደርገዋለን። ጫፍና ጫፉን በመቋጠር። እሺ ልጆች እንዴት እንደምታምር ተመልከቷት። እንደዚህ አይነት ጌጥ ካላችሁ ደግሞ የበለጠ ወገቧ ላይ እናደርግላትና የበለጠ አሻንጉሊታችንን እናሳምራለን። ጌጡ የበለጠ ድምቀት እንዲሰጣት ያደርግላታል። እናንተ ደግሞ ከዚህ የተሻለ ሌላ ነገር ካላችሁም እሱን በመጠቀም የበለጠ የምትሰሩትን አሻንጉሊት ማሳመር ትችላላችሁ። ልጆች አሻንጉሊቶቻችሁን መጋረጃ ላይ መስቀል፣ ግድግዳ ላይ መስቀል፣ የበለጠ የምትፈልጉት ቦታ በማድረግ እንደዚህ ስጦታም ለሰው ሰርቶ በመስጠት የበለጠ ብዙ ነገሮችን በማድረግ ቆንጆ ቆንጆ ስራዎችን በመስራት የራሳችንን የፈጠራ ችሎታ እናዳብርበታለን። ለተለያዩ ስራዎችም ማዋል እንችላለን። እንዲህ አድርገን ደግሞ መሀል ወገቧ ላይ ይህንን የሚያብለጨልጨውን ክር ደግሞ ስናደርግበት የበለጠ የምታምር ቆንጆ አሻንጉሊት ትሆንልናለች። በጣም የምታምር የእውነት የምትመስል በጣም ቆንጆ አሻንጉሊት ክር ስለሆነ በቀላሉ ሊነጫጭ ስለሚችል እያስተካከላችሁ ማሳመር ይኖርባችኋል። እሺ ልጆች ተመልከቷት፣ አያችኋት? በጣም የምታምር በቀላሉ በክር የተሰራች አሻንጉሊት ልጆችዬ ታምራለች አይደል? እስኪ ማን ነው እንደኔ ቆንጆ አድርጎ የሰራ? በጣም ጎበዞች፣ ሁላችሁም ሞክራችኋል፣ ሁላችሁም ሰርታችኋል። ጎበዞች ልጆችዬ፣ እንግዲህ ለዛሬ እንደዚች የምታምረዋን ቆንጆዋን በቀላሉ በክር የምትሰራዋን አሻንጉሊት ነበር ይዤላችሁ የመጣሁት። ወደዳችኋት? በየቤታችሁስ ሞከራችሁት? በጣም ጎበዝ ልጆች፣ ሁልጊዜም እንደምላችሁ በጣም እወዳችኋለሁ። በጣም ትናፍቁኛላችሁ። ራሳችሁንም ጠብቁ እሺ ልጆችዬ። በጣም ጎበዞች። ቻው ቻው የኢትዮጵያ ልጆች።
ጢቆ ቢጢቆ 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 ጢቆ ቢጢቆ።
ቢጢቆዬ
አንተ ጢቆ ምንድን ነው? የት ነው ያለ ነው?
እንዴ በቃ ይሄ እንትን የጥበብ ቦታ ነው፣ የጥበብ ቦታ ነው።
ኧረ አትጩህ እስቲ ቀስ በል።
ችግር የለም ራፕ እናደርጋለን።
ምንድን ነው? ምን
እንዴ ታዲያ አጎቴን አስፈቅጄ እዚህ ያመጣሁሽ ራፕ እንድናደርግ አይደል እንዴ? ይሄ ይኸውልሽ መቀረጫ ቦታ ነው።
እና ይሄ ምንድን ነው? ይሄ ምንድን ነው?
እንዴ አይነካም፣ ቢጢቆ አይነካም።
ምንድን ነው?
እሱ ድምፅ መቅረጫ ነው። አሁን ያለነው ደግሞ ስቱዲዮ ይባላል።
ስቴዲየም ስቴዲየም ያለ ነው።
እና ትሰሚ፣ አረ ስቴዲየም አላልኩም እንዴ እቺ ልጅ እንደ ቢጢቆዬ ራፕ እናደርጋለን ዛሬ አዲስ ዓመቱን በራፕ።
ምንድን ነው ስቴዲየም ያልከው? ምንድን ነው ራፕ? እስኪ ራፕ በል።
እንዴ ራፕ ነው። መስከረም መስከረም እያለን የዘመርናት አለች አለ እሷን በደንብ አድርገን እንላታለን ማለት ነው። ምንድን ነው?
ግን የራፕ አመጣጥ እንዴት ነው ታውቃለህ?
አረ ቢጢቆዬ እና ታዲያ ራሱ ራፕ ፉከራ ነው ምናምን ተባብለን ተዋርተን አይደል እንዴ?
እኛም እኮ ራፕ አለን። ፉከራ የእኛ እኮ ነው። አድዋ ዛሬ ናት። አድዋ ትላንት መቼ ተነሱ መቼ ተረሱና የወዳደቁት እና እያስታወስኩ ነው እያስታወስኩ ነው የእኛን ፉከራ
አረ ዛሬ አድዋ አይደለም አዲስ ዓመት ነው ቢጢቆዬ፣ አዲስ ዓመት ናት። አሆ እውነትሽን ነው። ሽለላም ፉከራም ራፕም የኛ ነው። ግን የኛ ማለት ያው ነው ያው ቢጢቆዬ፣ አሁን እንዳታቋርጪኝ።
ያው ነው። እሺ ቆይ ጢቆ፣ እሺ
በቃ ቆንጆ አድርገን ለአዲስ ዓመታችን ቆንጆ አድርገን ይኸውልሽ፣ አሁን ስቱዲዮ ጀምሩ ስንባል መብራቱ ልውጥ ሲል
እንዳልደነግጥ
አረ ቢጢቆዬ አታስቂኝ።
ቆይ ጢቆ እንትን ብላ ትኩረት
ጥበብ ቆይ ትጥራን። አሁን ሀሳብሽን ሰብስቢ። እንዳለ የምታየው ዘፋኝ ይኸውልሽ እዚህ እየመጣ
ነው የሚጮኸው
እየረፐረፐው ነው። እኛ እንኳን እና ነግሬሻለሁ፣ ስቴዲየም አላልኩም እንዴ?
እና እኛም ወግ ደረሰን። ጢቆ ስቴዲየም መጣን፣ ስቴዲየም መጣን።
ኳስ ልጮት ልትለኝ ነው ልጅቷ።
እና ምንድን ነው
ስቱዲዮ ነው የሚባለው።
ስቴዲዮ?
እኔ 2015 የኔ ናት ብዬሻለሁ።
አንተ ግን ጨምሯል ጢቆ፣ ከፍታ ላይ ነህ።
ከፍታ እና
በጣም በጣም ጭራሽ ስቴዲየም፣ ጭራሽ ስቴዲየም።
ከዛ ደግሞ አረ ቢጢቆ ምን ይሻላታል እቺ ልጅ። ስቴዲየም አላልኩም፣
እስቲ አስብለኝ
ስቱዲዮ ግን አማርኛ የለውም እንደ ይሄ ነገር።
ስቱዲዮ በቃ መቅረጸ ድምፅ ቤት
እውነትሽን ነው፣ ለውጠነዋል።
እና
መቅረጫ ድምፅ ቤት ነው ያለነው።
ዝግጁ ነን። ኧረ ጥበብ ጥበብ ትጥራን።
ኧረ ተቆጣ ሰውዬው።
ሙዚቃ ሊጀምር አይቆጥም አይቆጣም። ጀምሩ ሲለን እንጀምራለን።
እሺ
1 2 3። ቆይ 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 ቆይ፣ ጥበብ ጠርታኛለች።
አንቺ ምንድን ነው? ምንድን የት ነው የጠራች?
አንዴ አንዴ ቆይ፣ አፌ ላይ ነው አፌ ላይ ነው።
ኧረ ጢቆ ልትደፋ ነው እንዴ?
ራፕ ነው።
እና ታዲያ እየለፈለክን ነው እንዴ?
ይኸውልሽ።
እረፍት ነው እኮ የሚሆነው እንደሱ ነው የመጣ።
ቆይ አንዴ ቆይ አንዴ። እንዴ እሺ፣ አንድ ጊዜ አንድ ጊዜ እንበል እስቲ አብረሽኝ። አዎ አየሽ፣ አሁን እየመጣሽልኝ ነው። ቢቲ ቆይ፣ ቀጥይ ቀጥይ።
እየሆ አበባዬ
መስከረም ጠባዬ እዮሃ አበባዬ፣ መስከረም ጠባዬ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ።
እንኳን መስከረም መስከረም
መስከረም መስከረም የዓመት መጀመሪያ እንኳን መጣህልን የዘመን ማብሰሪያ።
የዓመት የዘመን እየሆ አበባዬ
ሃው ሃው እዮሃ አበባዬ መስከረም ጠባዬ። ኧረ ቢቲ ቆየ፣ አንዴ አንዴ ቆይ፣ ደስ ብሎኛል።
እንደዚህ በጣም surprise አደረገኝ።
ድገሚ ድገሚ።
እኔም ደስ ብሎኝ
አሮጌው ሲሸኝ እንደገና እንደገና።
አንተ ጢቆ ግራ ታጋባኝ። ምንድን ነው? እየሆ አበባዬ
መስከረም ጠባዬ እዮሃ አበባዬ፣ መስከረም ጠባዬ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ።
እንኳን መስከረም መስከረም
መስከረም መስከረም የዓመት መጀመሪያ እንኳን መጣህልን የዘመን ማብሰሪያ።
የዓመት
ሃው ሃው እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ፣ አሮጌው ሲሸኝ አዲሱ ሲገባ እሰየ ምስራች ወደ ሀገሬ ልግባ።
እየሆ አበባዬ መስከረም አሮጌው ሲሸኝ ክብር ተመስገን
ፈጣሪ አምላካችን
ይኸው ተገለጠ።
የደስታው መልካችን ፍቅር በረከት በሀገረ ምድር ይትረፍረፍባት ይትረፍረፍባት።
ሰላም እና ጤና
አይገርምሽም? አይ ጥበብ!
በጣም በጣም ነው አንተን ጥበብ ትወዳለህ።
ኧረ በእናትሽ ደስ ብሎኛል ዛሬ። እንኳን አደረሰሽ ቢቲቆዬ፣
እንኳን አብሮ አደረሰን ጢቆዬ።
ወድሻለሁ።
እኔም በጣም በጣም
ጢቆ ቢጢቆ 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 ጢቆ ቢጢቆ።